ቃሉን ላንብብ። እኔ ዛሬ ከዚህ 36ኛ ምዕራፍ ላይ ከቁጥር 5 ላይ እንዲህ የሚል ቃል አለና፣ እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም ይላል። እግዚአብሔር ምንድን ነው? ኃያል ነው፣ ማንንም ምን አይደርግም? አይንቅም። ምን ስለሆነ? ኃያል ስለሆነ። ወደ ራሱ የመጡት፣ ወደ ራሱ የተጠጉት፣ ከእሱ ስር ያሉት፣ እሱን ለሚፈልጉት እግዚአብሔር አይንቃቸውም። ዛሬ አጠገብ ያለው ሰው አትናቅም በሉት። ደከማችሁ። እስቲ አትናቅም በሉት። ገንዘብ ያለው፣ እውቀት ያለው፣ ደረጃ ያለው፣ ዘሩ፣ ጎሳው ኃያል ብርቱ የሆነ በራሱ position አንተን የሚያይ ሰው ሊኖር ይችላል። ግን እኔ አንድ ነገር አውጃለሁ፣ በማንም አትናቅም። እንግዳውስ ይሄ ምርቃት ነው። ቦታው ላይ ባለፈው እንደ highlight ሆነ እንደ ስብከት ይመች ያለው ዛሬ አዋጅ ነው የሚያውጀው። አዋጁ ምንድን ነው? በኃይሉ ከፍ ያለውን ነገር እግዚአብሔር ያደርጋል። የዘጋ ምዕራፍን ይከፍታል። የተዘጋ ደጆችን ይከፍታል። የመሸብህ ሌሊትን ያነጋል። በአንተ ላይ የተወረወረው ቀስት ወደ ቀስተኛው ይመለሳል። በኃይሉ ከፍ ያለውን ነገር እግዚአብሔር ያደርጋል። ዝቅ ያለው ያንተ ነገር ከፍ ይላል። የወረደው ያንተ ነገር ይወደዳል። የተያዘው ያንቺ ነገር ይለቀቃል። የእግዚአብሔር ጣልቃ ገብነት ሲመጣ ሁሉም ነገሮች ይስተካከላሉ። ለምንድን ነው እግዚአብሔር ያለው? ኢዮብ የተባለ ሰው ምን አይነት ሰው እንደሆነ ታውቃላችሁ? በምስራቅ አካባቢ የሚኖር፣ በጦብ ምድር ላይ የተቀመጠ፣ እጅግ ጻድቅ የሆነ ሰው፣ ደግሞም የከበረ ሰው፣ እግዚአብሔር ባስቀመጠበት ስፍራ የሚጠብቅ ሰው ነው። ስፍራውን ያልለቀቀ፣ እንደ አዳም ያልኮበለለ፣ እግዚአብሔርን እየጠበቀ ባለው ሰው ላይ ብዙ ነገር የደረሰበት ሰው ነው። ኢዮብ ከመጽሐፎች መካከል የእሱ መጽሐፍ ወደ ቅኔም ያደላል፣ ወደ ግጥምም ያደላል። እንደዛ አይነት መጽሐፎች ውስጥ ከ Pentateuch መጽሐፎች ጋር ንክክ አለ። ስለዚህ ይሄ ኢዮብ ሕይወት ላይ ብዙ ነገር ደርሷል እና ብዙ ነገር በደረሰው ግን ብዙ ወዳጅ የሆኑ ፈራጆች እና ተቺዎች፣ ነቃፊዎች ባሉበት ሰዓት ነው እዚህ ቦታ ላይ ከአንዱ ከአራቱ ጓደኞች ወይም ወዳጆች አንዱ ኢዮብ የተባለ ሰው ተነሳና እነሆ እግዚአብሔር በኃይሉ ከፍ ያለው ነገር። ዛሬ ለአንድ ሰው እኮ ነው መልእክቱ። ኢዮብ የለም፣ እኔ አለሁ። ኢዮብ የለም፣ አንቺ አለሽ። ስለዚህ አንድ አዋጅ አውጃለሁ። በዚህ 2017 ወይም 2025 አንደኛ ወር ላይ ነን። አውጃለሁ። ዛሬ እሁድ ከሰዓት ፕሮግራም ላይ በቤቴና በሕይወቴ ላይ ከፍ ያለው ነገር ይሆናል። ላውጅ የተዘጋጀ ሰው አለ። ልብ የተከፈተ ሰው አለ። እግዚአብሔር ከፍ ያለው ነገር ያደርጋል። የደረቀብህ መለምለም ይጀምራል። የደረቀብህ ማቆጥቆጥ ይጀምራል። የደረቀብህ ማበብ ይጀምራል። የደረቀብህ ፍሬ ማፍራት ይጀምራል። እግዚአብሔር በኃይሉ ከፍ ያለው ነገር ማድረግ ሲጀምር ያንተ ነገር ከውሃ ጋር ይገናኛል። እዚህ በኃይል አሜን በሉ። ሶስት ሰው ምድርን ያናወጠ የእሳቱን ኃይል ካጠፋ፣ ሁለት ሰው የወይንን መሰረት ካናወጠ፣ አንድ ሰው ከወይን ደጆቹ አውቆ ከተከፈተ፣ እኛ እዚህ ብዙዎች አሉ። ስለዚህ እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል። ልንገራችሁ፣ በቤታችሁ ላይ፣ በዘሮቻችሁ ላይ አንድ አዋጅ አውጃለሁ። እግዚአብሔር በኃይሉ ከፍ ያለው ነገር ማድረግ ሲጀምር በዘሪ ላይ አለቃ የሆነው ዋናው ይሞታል። ብዙ ሰው የታሰረው በዘር መርገም ነው። ስለዚህ ዛሬ ከፍ ያለውን ነገር ማድረግ ሲጀምር ዋና ዋና የሆነው አታልፍም ብሎ በር የዘጋውን መግደል ይጀምራል። ኧረ ይሞታል። ኧረ ይሞታል። እየረገመ ያለው ይሞታል። እየከሰሰ ያለው ይሞታል። እየነቀፈ ያለው ይሞታል። እያሳነሰ ያለው ይሞታል። በር እየዘጋ ያለው ይሞታል። እግዚአብሔር በሉት፣ በኃይሉ ከፍ ያለውን ነገር ያደርጋል። ለምን በምን ስል ልቡ ጠቢብ ነው ይላል። ልቡ ምንድን ነው? ጠቢብ ነው። የማን? የእግዚአብሔር። የእግዚአብሔር ልብ ማንም ሊያውቀው አይችልም። ደግሞ ማንም እንዲህ ለምን አደረግክ ብሎ ሊጠይቀው አይችልም። ስለዚህ እግዚአብሔር ልቡ ጠቢብ ስለሆነ ለማን ምን መደረግ አለበት፣ ለማን ምን መሰራት አለበት፣ ለማን ምን መከናወን አለበት የሚያውቀው እሱ ስለሆነ በዚህ ምሽት ልንገራችሁ፣ በኃይሉ ከፍ ያለው ነገርን እግዚአብሔር ያደርጋል። ይኸውልህ አንድ ነገር ልንገርህ፣ በኃይሉ ከፍ ያለውን ነገር ማድረግ ሲጀምር ከዚህ በፊት ገፍቶ ያንገዳገደው፣ ገፍቶ የጣለው፣ ገፍቶ የሞከረው፣ ወደ አንተ እየመጣ ራሱ መውደቅ ይጀምራል። ራሱ መዘረር ይጀምራል። ራሱ መረታት ይጀምራል። አንድ ነገር ዛሬ ላውጅ፣ ከዚህ ምድር ጋር ኪዳን ያለው አውሬው ይወጋ። ኧረ ኪዳን ያለው ይወጋ። ምድሪቱ ጋር የተያያዘው ይወጋ። ምድሪቱን አስሮ የያዘው ይወጋ። ኧረ ኪዳን ያለው አውሬው ኪዳኑ ዛሬ ይፈራረስ።
እግዚአብሔር ልቡ ምንድን ነው? ጠቢብ ነው። ታናሹን ታላቅ ያደርጋል፣ ኋለኛው ፊተኛ ያደርጋል። ኢየሱስ ጌታ ነው። የሰዎቹን ጅማሬና ፍጻሜ ስለሚያውቅ፣ ልቡ ጠቢብ ስለሆነ ኋለኛ ቀርቷል የተባለው የተረሳው በተለያየ ስፍራ የተጣለው ሰው አንስቶ ፊት ላይ ያቆማል።
ስለዚህ ዛሬ ለሚያምን ሰው እግዚአብሔር ይህን ማድረግ ይጀምራል። ኋላ ቀርተሃል፣ ፊተኛ ትሆናለህ። ተረስተሃል፣ ትታሰባለህ። ደጆች ተዘግቷል፣ ይከፈታሉ። ያንተ እጅ ሳይነካ የእግዚአብሔር እጅ ይነካዋል። ያንተ እጅ ምንም ሳይታገል እግዚአብሔር ታግሎ ያስከፍታል። ስለዚህ እግዚአብሔር በልቡ ጠቢብ ስለሆነ ሰው ምን አይነት እንደሆነ ሁሉንም ስለሚያውቅ ያንተንና ያንተን ነገር በኃይሉ ከፍ ያለውን ነገር ለማድረግ ወደ ቤት እግዚአብሔር ይገባል። እግዚአብሔር ሲገባ አነጋጋሪ ሰው መሆን ትጀምራለህ። አነጋጋሪ ሴት መሆን ትጀምሪያለሽ። እውቅና በምድር ላይ ታገኛለህ። ዝና በምድር ላይ ይወጣል። እግዚአብሔር ከፍ ከፍ ማድረግ ሲጀምር የማይሰማ ሁሉ ይሰማል። የማይከተል ሁሉ ይከተላል። የማይታዘዝ ሁሉ ይከተላል። ብርና ወርቅ ቢሆን ይከተሉሃል።
እኔ እንደናንተ እኔ ቢሆን ይሄን አምኜ ነው የምቀበለው። አሜን ብለህ ተቀበል። ከተቀበልክ ነገርን የእግዚአብሔር ቃል እምነት ሕግ ሁል ጊዜ ሞኝነት ነው። ምንም ረቂቅነት አይጠይቅም። ጥበበኛው አምላክ እግዚአብሔር ነው። በጣም የሚገርመኝ ጥበብ ቤቷን ሰራች፣ ሰባቷን ምሰሶ አቆመች ስል ስለ ጥበብ ልናገር አልፈለግኩም። ግን በጥበብ ነው። ጥበብ ማናት? ከየት መጣት? እሷ የት ናት ያለችው አናውቅም። ግን ቤቷን ሰርታለች። በምን? በሰባት ምሰሶ አቆማለች ይላልና የእግዚአብሔር ልብ ጠቢብ ነው ይላል። ጠቢብ የሆነ እግዚአብሔር ከፍ ያለውን ነገር ሲያደርግ ማንንም አያማክርም። ስላንተ፣ ስለ ነቢዩ፣ ስለ ፓስተሩ፣ ስለ አገልጋዩ፣ ስለሚመሩ ማንንም ቢያማክር መልካም ነገር ይሁን የሚል ማንም ስለሌለ እሱ ግን በኃይሉ ከፍ ያለውን ነገር እያደረገ ያሳያል። ኢየሱስ ጌታ ነው። ሁለተኛ ኃይሉም ታላቅ ነው ይላል። ኃይሉ ምንድን ነው? ታላቅ ነው። በኃይሉ ከፍ ያለውን ነገር ለማድረግ ሲመጣ ይኸውላችሁ በምድር ላይ በባህር ውስጥ ያሉ ሞገዶች እንኳን የእግዚአብሔርን ኃይል ሊቋቋሙ አይችሉም። ሰማይና ምድር ሊገድቡ አይችሉም። የተማሩ ሰዎች ይህን ልክ አይደለም ብሎ ከፊቱ ቆመው እሱን ሊከለክሉ አይችሉም። ለምንድን ነው ስል እግዚአብሔር በኃይሉ ታላቅ ነው። ቅድም ስለ ኢዮብ ስናገር እንደ አዳም ጥሎ ያልሄደ ሰው፣ ስፍራ ያልለቀቀ ሰው፣ ሞት ሲመጣ ያልፈራ ሰው፣ ልጆች ሲያልቁ ያልፈራ ሰው፣ ከብቶች ሲያልቁ ያልፈራ ሰው፣ ግመሎች ሲያልቁ ያልፈራ ሰው፣ ሰውነቱ ላይ ቁስል ሲወርድ ያልፈራ ሰው፣ ሚስቱ ሰድባ ስትሄድ ያልፈራ ሰው፣ እግዚአብሔር ሰጠ እግዚአብሔር ነሳ ያለ ሰው፣ ስፍራው ላይ ቆሞ እግዚአብሔርን የሚጠብቅ ሰው፣ ጓደኞች ሲተቹ፣ ጓደኞች ሲሰድቡ፣ ጓደኞች ሲፈርዱ ዝም ብሎ እግዚአብሔርን ጊዜ የሚጠብቅ ሰው ስለነበረ እግዚአብሔር አንድ ነገር አደረገና ምንድን ነው ስል በኃይሉ ታላቅ ነገርን አደረገ። ሃሌሉያ። ስለ ዳዊት ባለፈው ተናግሬያለሁና ዳዊት ብዙ ከተናገሩ ቃሎች በጣም ደስ የሚለኝ አንድ ቃል አለ። አንድ የተናገረ ይህን ሰማሁት። ኃይል ማን ነው አለ? ምድር እኮ ብዙ ነገስታቶች በሱ ላይ ይማከራሉ። ብዙ ኃያላኖች በሱ ላይ ይዘምታሉ። ብዙ ሰዎች ብዙ ነገር ሲሉ እግዚአብሔር አንዴ ተናገረ፣ እኔ ይህንን ሰማሁ አለ። ኃይል ማን ነው? ሌላ ቦታ ደግሞ ስናገር ወገኖች ለምን በከንቱ ይናገራሉ? አሕዛብስ ለምን ያጉረመርማሉ? እግዚአብሔር ምን ብሎኛል? በብረት በትር ግዛ ብሎኛል። አለቅነት ለእኔ ሰጥቶኛል። እኔም ደግሞ ንጉሥን በላዬ ላይ ሾሜአለሁ። ዛሬ ታምናለህ? እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል።
ውጣ፣ ድህነትን አትመልከት፣ አለመማርን አትመልከት፣ የዘርን አናሳነትን አትመልከት፣ ከፍታ ላይ አለመውጣትን አትመልከት። ኃያሉ እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል።
ይህን ካወቅ እግዚአብሔር ጎልማሳውን ወጣት ያደርጋል፣ ሽማግሌውን ወጣት ያደርጋል፣ ያረጀውን ወጣት ያደርጋል። እግዚአብሔር እንደገና መስራት ይችላል። ትናንት አንድ ነገር ነግሬያለሁ። ነስር የተባለች በምድር ላይ 70 ዓመት ትኖራለች። 70 ዓመት ለመኖር ከ40 ዓመት በኋላ እንደገና በሰውነቷ ያለው ማንኛውም ክንፎቿን፣ ጥፍሮቿን፣ አፍንጫ ላይ ያለውን መቆጥቆጫውን ሁሉ ምን ታደርጋለች? በስቃይ ከራሷ ላይ፣ በኃይለኛ ስቃይ ከራሷ ላይ ታራግፋለች። በስቃይ ከራሷ ላይ ካራገፈች በኋላ እንደገና ያ የወጣባት እስከምትበቅል ድረስ እንደገና ራብ አለ። ራቡን ታግሳ እዛ ቁጭ ብላ በቋጥኝ ውስጥ የሆነ ቦታ ላይ ተደብቃ ሰውነቷ ላይ ያ እንደገና ሰውነቷ ሲበቅል ከፍ ብላ መብረር ትጀምራለች። አንድ ጊዜ የምታየው በ5 ኪሎ ሜትር ርቀት ያለው ታያለች። በ5 ኪሎ ሜትር ያለው በርቀት የምታየው ኢላማውን አትስትም። አንዴ ካየች ወዳየችው ቦታ ደርሳለች። ሁለተኛ ተግዳሮትን አትፈራም። ወጀብ ሲነሳ ብዙ ወፎች ከወጀብ አካባቢ ይሸሻሉ። እሷ ግን ወጀቡ ላይ ቁጭ ብላ ወደ ላይ ለመውጣት አቅም ታገኛለች። ዛሬ ልንገርህ፣ የአዕዋፋት ሁሉ ንጉሥ ናት። እሷ ትንሽ ናት። ከራሷ በላይ 100 ኪሎ መሸከም የጡንቻ ጥንካሬ አላት። እሷን ከሚደፍሩት አዕዋፋቶች ቁራ ነው። ቁራ ሲነክስ አትታገልም፣ ወደ ላይ ነው የምትወጣው። ቁራ መቆጥቆጥ ሲጀምር እሷ ኃይል ወዳለበት አቅሟ መሄድ ወደሚችለው ወደ ላይ ስትበር ቁራ መብረር አይችልም። ከዛ በኋላ ራሱ ሞቶ ከላዩ ላይ ይወድቃል። ዛሬ ልንገርህ፣ ከፍ ያለው ነገር እግዚአብሔር ያደርጋል። ኃይልን ሰብስብ፣ እግዚአብሔር ከፍ ያለውን ያደርጋል። ጉልበትን ሰብስብ፣ እግዚአብሔር ከፍ ያለው ነገር ያደርጋል። አቅምን አበረታ፣ እግዚአብሔር ከፍ ያለው ነገር ያደርጋል። በእግዚአብሔር ፊት ተመላለስ፣ እግዚአብሔር ከፍ ያለው ነገር ያደርጋል።
እግዚአብሔር በኃይሉ ከፍ ያለውን ነገር፣ አንበሳ ነው። ማንኛውም ነገር ሲያይ መብል ነው ይላል እንጂ አንድ ቀን ተደብቆ አያውቅም። መብል ነው፣ ዝሆን ሲወጣ መብል ነው፣ ጎሽ ሲወጣ መብል ነው ይላል። ዘንዶም ቢመጣ መብል ነው ይላል እንጂ ሁሉም አውሬ ከአንበሳ ፊት ይሸሻል እንጂ አንበሳ ከአውሬዎች ፊት አይሸሽም። የአራዊቶች ንጉሥ ነው። ንስር የአዕዋፋቶች ምንድን ናት? ንጉሥ ነች። ስለዚህ ልንገራችሁ፣ አንተ የምታመልከው አምላክ የነገሥታት ሁሉ ንጉሥ ነው። የምታመልኪው ጌታ የነገሥታት ሁሉ ንጉሥ ነው። ስለዚህ ዛሬ በጥር ወር ላይ፣ በአየሩ ላይ፣ በምድሪቱ ላይ እስከ ዛሬ እየተዘራ ያለ፣ እየተረጨ ያለ፣ እየጤሰ ያለ ማንኛውም ኃይላቶቹን በእግዚአብሔር ኃይል እንደመስሳለን። ኧረ ይደምሰሰ። ከዘመን ላይ ይደምሰሰ። ከቤት ላይ ይደምሰሰ። ከልጆች ላይ ይደምሰሰ። እግዚአብሔር በኃይሉ ከፍ ያለው ነገር ማድረግ ሲጀምር መከራን አዋጅ ከፊት ይደመስሳል። የሞት አዋጅ ከፊት ይደመስሳል። የድህነት አዋጅ ከፊት ይደመስሳል። የችግር አዋጅ ከፊት ይደመስሳል። የወጣብህ የሰልፍ አዋጅ ከፊት ይደመስሳል። የወጣብህ የአውሎ ንፋስ፣ የወጀብ አዋጅ ከፊት ይደመስሳል። በኃይሉ ከፍ ያለው ነገር ማድረግ ይጀምራል።
እስቲ አንዴ ኢየሱስ በሉት። ስለዚህ እዚህ ጋር ከሚናገሩ አንዱ የማይመረመረውን ታላቅ ነገርን ያደርጋል ይላል። እግዚአብሔር በኃይሉ ከፍ ያለው ነገር ማድረግ ሲጀምር የማይመረመረውን ይላል። ማንም በእውቀቱ፣ ማንም በትምህርቱ፣ ማንም በስልጣኑ፣ ማንም በኃይሉ መርምሮ የማይደርሰው እግዚአብሔር ታላቅን ነገር፣ ሃሌሉያ። አንተ ትሰማለህ። እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል። አንደኛ በምኑ? በጥበብነቱ፣ ሁለተኛ በምኑ? በኃይሉ፣ ሶስተኛ ደግሞ በማይመረመረው በመለኮታዊ ማንነቱ። ሃሌሉያ! ኢየሱስ ጌታ ነው። እነ ኤልያስ እዛ ጋር ሲፈልጉ እዚህ ጋር ናቸው። በእግርና በፈረስ ሲፈልጉ የሉም። እግዚአብሔር በኃይሉ ሰውሯቸዋል። ስለዚህ ኢየሱስ ለእኛም የተናገረው ይሄ ነው። በእኔ ተሰወሩ አለ። አንተ በእሱ ስትሰወር በኃይሉ ከፍ ያለው ነገር በቤትህ ይሆናል፣ በዘመንህ ይሆናል፣ በአገልግሎትህ ይሆናል፣ በቢዝነስህ ይሆናል። በኃይሉ ከፍ ያለው ነገር እግዚአብሔር ማድረግ ሲጀምር በአንተ ላይ የተጫነ እንደ ኩንታል የተጫነ የበሽታ ኃይል፣ የመከራ ኃይል፣ የሞት ኃይል ከአንተ ላይ ይንከባለላል።
ሳውል የተባለ ጳውሎስ ሐዋርያት ሥራ ላይ አንድ ከተማ ሲመላለስ ሟርተኝነት መንፈስ ያለባት ሴት ነው። ብዙዎቹን ባለጸጋ ያደረገች ሴት ሁል ጊዜ እየተከታተለች እናንተ የልዑል እግዚአብሔር ባሪያዎች ትል ነበር። እና እያለች እያለች ስትከተል ከዕለታት አንድ ቀን ለጳውሎስ በራና ዞር ብሎ አየና ሂድ አንተ ክፉ ብሎ ምን አደረገ? ገሰጸ። ዛሬ ብዙዎቹን ትርፋማ እያደረገ በዚህ አየር፣ በዚህ መንደር፣ በዚህ ከተማ የጎዘፈ የእግዚአብሔር ሰዎች ነው ብሎ እኛንም እያቆላመጠ እያባበለ የቆየ ይሄ መንፈስ በሰው ውስጥ የተሰገሰገ ሟርተኝነትን መንፈስ ዛሬ እናወግዛለን።
እረ እናወግዛለን። እረ እናወግዛለን። ከአየሩ ላይ እናወግዛለን። ከሰው ልብ ላይ እናወግዛለን። ከሰው መንፈስ ላይ እናወግዛለን። በኢየሱስ ስም ዛሬ ገሰጽነው። ሰፈሩን ለቆ ይሂድ፣ ስጋ ለባሽን ለቆ ይሂድ፣ አማኞቹን ለቆ ይሂድ፣ ሌላ ቢዝነስ ሰዎቹን ለቆ ይሂድ። ተናደዱ ይላል። አሁን ይናደዱ እንጂ ከዛሬ ጀምሮ አሳደናል። እረ ከዛሬ ጀምሮ አሳደናል። ኢየሱስ ጌታ ነው። ስለዚህ ዛሬ ራስን ነፃ ያወጣል እያልኩ ያለው እኮ እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል። ስለዚህ የዘር ኮተቴ ዛሬ ከኛ ይራገፍ፣ ከሕይወታችን ይራገፍ፣ ከመንፈሳችን ይራገፍ፣ ከዘመናችን ይራገፍ፣ አደራ ዘቃጩ ይራገፍ።
ምንድን ነው የነቃ ክርስቲያን ያጠፋ? ዝም ብሎ የሚነዳ ህዝብ ብቻ አይሞላ። በቃል እንዳይኖር በእምነት እንዳይራመድ የከለከለ የምድሪቱ መንፈስ ይቀጣል።
በኢየሱስ ስም ቀጥቻለሁ። ከኔ ዙሪያ አራገፍኩት፣ ከእናንተ ዙሪያ አራገፍኩት፣ ከሕይወታችን አራገፍኩት፣ ከዘመናችን አራገፍኩት፣ ከኑሯችን አራገፍኩት፣ ከጤናችን አራገፍኩት። ዛሬ በኢየሱስ ስም መንገድን አጸዳው፣ መንገድን አጸዳው፣ በእሳቱ አጸዳው፣ በመለኮታዊ ኃይል አጸዳው፣ በሰማይ ሰራዊቶች አጸዳው፣ በእግዚአብሔር እጅ አጸዳው፣ በስሙ ስልጣን ዛሬ አጸዳው። በኢየሱስ ስም የጸዳ ሆኗል።
ብዙ ስናገር ሁሉም ሰው ስለሚያውቅ የመጸለይና ስላልተከፈተ ማወቅ ስላልቻለ ለመጸለይ አቅም ስላጣ ብዙ አልናገርም። ይሄ አሁን እኔ የምናገረው ከዘር ጋር የተያዘው ከኛ ተጠርጎ አላለቀም። ከኛ ተጠርጎ አላለቀም። ስላላለቀ በቃ ብዙ ቦታ እንባክናለን። ከዛሬ ጀምሮ መባከን በቃ። እግዚአብሔር ፍጻሜያችን ያሳምራል። ከዛሬ ጀምሮ አትታገሉ። እግዚአብሔር ሰላማችሁን ያበዛል። እግዚአብሔር ከፍ ያለውን ነገር በኃይሉ ማድረግ ሲጀምር አንደኛ ጠቢብ ነው ብያለሁ። ማን? እግዚአብሔር። ሁለተኛ በኃይሉ ምንድን ነው? ታላቅ ነው ብያለሁ። ሶስተኛ የማይመረመረውን ነገር ያደርጋል። አራተኛ የማይገመተውን ታምራት ያደርጋል። ኢየሱስ አራተኛ። ስለዚህ እግዚአብሔር በኃይሉ ከፍ ያለውን ነገር ሲያደርግ እናንተ ከጠበቃችሁበት አይደለም የሚያደርገው።
እናንተ ባያችሁበት ልክ አይደለም የሚሰራው። እግዚአብሔር ራሱ ላንቺ ላንተ ከዘመናት በፊት ያዘጋጀ፣ ሃሌሉያ፣ የሰው ዓይን ያላየ፣ የሰው ጆሮ ያልሰማ እግዚአብሔር ለምርጦች ያዘጋጀ ያን ይሰጥሃል፣ ያን ይሰጥሻል። ቅድም ብያለሁ፣ ሰዎች ስለ ሰው መልካም እንዲሆን ስለማይፈልጉ እንኳን ሰዎች አንዳንድ ጊዜ መልአኮቹ ከባድ ናቸው። ስለዚህ እግዚአብሔር የሰው ዓይን ያላየ፣ የሰው ጆሮ ያልሰማ እግዚአብሔር ለምርጦች ያዘጋጀ ያን ይሰጣል። ታምናለህ? በእጅህ እንደሚገባ ታምናለህ? በእጅሽ እንደሚገባ ታምኛለሽ? እግዚአብሔር ይህንን ያደርጋል፣ ይህንን ያስወርሳል። ሃሌሉያ። እኔ በጣም ከመጽሐፍ ቅዱስ ላይ ደስ ከሚለኝ አገልጋይ አንዱ ጌዴዎን ነው። እርምጃ የወሰደው ከቤት ነው። እርምጃ የወሰደው ከየት ነው? ከቤት። አባቱ ለራሱ አማልክት ያዘጋጀውን በሬ፣ የ7 ዓመት በሬ፣ በአባቱ ደጅ ያለውን አድባር ተነስቶ መመሪያ ከእግዚአብሔር ወስዶ ጨክኖ እየቆረጠ የሰዋ ሰው ቢሆን እሱ ነው። ይሄ በብሉይ ኪዳን ሆኖ በመሳፍንት ዘመን መሪ በሌለበት ዘመን እግዚአብሔርን በመስማት የሰማውን ሐሳብ ያጸናና እርምጃ የወሰደ እሱ ነው።